አፋላጊ።
እነማን ነበሩ ፊት ከዘመኖቹ፣ ፊት ከዘመኖቹ?
ኢኮኖሚ ዋልታ ቡና ቡና የገቢ ምንጫችን ቡና።
አፋላጊ። አፋላጊ።
ሰላም ሰላም አድማጮች፣ ከኤፍኤም አዲስ 97.1 ሳምንታዊው የአፋላጊ መሰናዶ እነሆ ጊዜና ሰዓቱን ጠብቆ ተጀምሯል። በዛሬው የአፋላጊ መሰናዷችን ከአትሌቲክሱ በተለይም ከሩጫው ዘርፍ ጠፋ ያለ እንግዳ ጋብዘናል። ይህ አትሌት በሲድኒ ኦሎምፒክ የአረንጓዴ ጎርፍ ታሪክ ውስጥ የራሱን አሻራ ማስቀመጥ የቻለና እንዲሁም በተለያዩ ሀገራት በተካሄዱ የሩጫ ውድድሮች ላይ በመካፈል የሀገራችን ባንዲራ ከፍ ብሎ እንዲውለበለብ ካደረገው ከአትሌት ተስፋዬ ቶላ ጋር ቆይታ አድርገናል። የክፍል አንድ መሰናዶ እንደሚከተለው ተሰናድቷል። ዳዊት አመሃ እስከ ፕሮግራሙ ፍጻሜ ድረስ ቆይታችሁን ከአፋላጊ ጋር እንድታደርጉ በአክብሮት ጋበዝኩ። መልካም ቆይታ።
The bronze medalist representing Ethiopia, Tesfaye Tola.
Tesfaye Tola from Ethiopia, the bronze medalist in the marathon.
ከፍ አለ ከፍ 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 አለ ከፍ አለ ከፍ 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 አለ።
አፋላጊ።
አትሌት ተስፋዬ ቶላ እባላለሁ። የተወለድኩት አርሲ ክፍለ ሀገር በድሮ አጠራር የጦሳ ወረዳ ነው የተወለድኩት።
ወደ ኋላ እንደው መለስ ስላድርገና ስለ ልጅነት ጊዜና ስለ ተማሪ ቤት ቆይታ ደግሞ እናውራ።
የልጅነት ጊዜ እንደ ማንኛውም ልጆች ነው ያደግኩኝ። ያው ገጠር ልጅ እንደሚያድገው ነው ያደግኩ። ቤተሰቦችን ከእረኝነት ጀምሮ እስከ እርሻ ባለው የገጠር ልጆች በሚያሳልፉት መልክ ነው የልጅነት ጊዜ ነው ያሳለፍኩት። ትምህርት ስደርስ ደግሞ ወደ ትምህርት ቤት ገብቼ እንደ ማንኛውም የገጠር ተማሪ ቤተሰቤን እየረዳው ተምሬ እስከ 12 ጨርሼ ነው። እኛ ብዙ ጊዜ የምንጫወተው ያው የገበሬ ልጆች ስለሆን ስለ እርሻ ነው። በትምህርት ቤት ደረጃ እንግዲህ ትምህርት ቤት ከገባን ብዙ ያው ወደ ስፖርቱ ነው። ስፖርት ሲባል ያው ኳስ መጫወት ከአስተማሪ የምታገኛቸው ወደ ስፖርቱ ወደ ዘመናዊነት ያደላ ነገር ነው። በዛን ጊዜ እንግዲህ ትምህርት ቤት ውስጥ የምታከናውናቸው ነገሮች እግር ኳስ በመጫወት፣ ቅርጫት ኳስ፣ መረብ ኳስ፣ እነዚህ አይነት ጨዋታዎችን በማካሄድ ነው የትምህርት ጊዜን በትምህርት ቤት ውስጥ በነበረ ጊዜ ያሳለፍነው። የስፖርት ክፍለ ጊዜ የሚባል አለ። በስፖርት ክፍለ ጊዜ ግዴታ አንተ የምትችላቸውን የስፖርት አይነቶች ኳስ ጨዋታ፣ የተለያዩ ቴክኒክ አሉ። እሱን በአሳይ በምትባል ሰዓት ያን ያሳያለ። ሩጫ ሲሆን ደግሞ የሩጫ አስተማሪ የሚሰጥህን ታረጋለህ። በእረፍት ጊዜ ደግሞ ራሱ የትምህርት ቤቱ የስፖርት ክለቦች አሉ። ያንን ብቃት ያለ ሰው፣ ችሎታ ያለ ሰው ይገባል። ያቺን የእረፍት ሰዓትን በጨዋታ ታሳልፋለህ።
በተለየ መልኩ ወደ ሩጫው የገባህበት አጋጣሚ ምን ይመስላል?
ወደ ሩጫ የገባሁበት አጋጣሚ በእርግጥ ምንድነው፣ እኛ አካባቢ ከአሰላ እየሮጡ የሚመጡ ደርሶ መልስ የሚመለሱ ሯጮች ነበሩ። እነሱን እናይ ነበረ። እኔ በአጋጣሚ ምንድነው 12ኛ ክፍል ስጨርስ በዛን ሰዓት የሆነ የስራ እድል ማፈላለጊያ የሚባል እንትን ነበረ ከትምህርት ቤት የሚጻፍልህ ስጨርስ፣ እና በሆነ እንትን ውስጥ ክለብ ውስጥ መታቀፍ አለበት ስፖርት ነበረ። እና እኔ በእርግጥ ያው ወደ ስፖርቱ ትንሽ ፍላጎቴ ወደ ስፖርቱ እግር ኳስን ስለምወድ እኔ ስፖርት ክለብ ለመመዝገብ ለዛ ለድጋፍ ወረቀት በሚል ትምህርት ቤት ለመጠየቅ ስሄድ ዘሪሁን የሚባል አስተማሪ ነበረ እዛ አሰላ high school፣ እና እሱ ለካ አትሌቶችን ያሰለጥን ነበር ለካ። እና እዛ ሄጄ ሳነጋግረው እንደዚህ ቱታ ለብሰህ ምናምን አለ። ሲሄድ እዛን ቀን አጣዋቸው። ለካ እነሱ በጊዜ ከኔ ቀድሞ እንትን ስላሉ አጣዋቸው እና ተመለስኩኝ። በሌላ ቀን ሳናግረው መጥተህ ነበር? አዎ መጥቼ አጣዋቸው ምናምን አርፍደህ ነው ምናምን አለኝ። በማግስቱ ሌላ ቦታ ቀጠረኝ። እዛን ቀን አገኘሁ። እኔ በቃ ምንም ሳይንሳዊ የሆነ ነገርም አይደለም። እኔ training የሚባል ነገር ሰርቼ አላቅም።
ሩጫ የሚባል ሩጫ አላውቅም። በክፍል ስፖርት ክፍለ ጊዜ እንጂ እንደዚህ እንትን ብዬ አላውቅም። ከልጆች ጋር አሰራኝ። ትምህርት ቤት ተዘግቶ ያንን ወረቀት እስካገኝ ድረስ አምስት ፕሮግራም ነው አራት ፕሮግራም ከነሱ ጋር ሰራው። ከነሱ ጋር ያችን እንትን ለማግኘት 12ኛ ክፍል ተፈተንን። ትምህርት ቤት ተዘጋ። ወደ ቤተሰብ ሄድኩኝ። ወደ ቤተሰብ ከሄድኩ በኋላ ማሰብ እንዲሁ ዝም ብዬ ቁጭ ብዬ ራሴ ስለ ራሴ ማስጀምር ትምህርት ከጨረስክ በኋላ ራስን መቻል የሚል ነገር ያው ሀሳብ ግድ ነው። የገጠርም ልጅ ብትሆን ምንድን ነው ወደፊት እንዴት ነው የምኖረው፣ ህይወትን እንዴት ነው የምመራ፣ ራስን እንዴት እንትን እላለሁ፣ ቤተሰብ ላይ ነው ወይስ የሚኖረው የሚል ነገር ታስባለህ። እና ያን በራሴ ዝም ብዬ ደስል ለምንድን ነው እንደዚህ ከነዚህ ልጆች ጋር ከሰራው ራሴ ወደ ስፖርቱ ገብቼ ለምን አልሞክርም ማሰብ ጀመርኩና ከዛ በኋላ በአጋጣሚ ደግሞ ሰኔ ላይ የውጤት ወረቀት ለመጠየቅ ወደ አሰላ ሲሄድ በአጋጣሚ ትራንስፖርት ይጠፋና በእግር ልጆች ይመጡና እየሮጡ ይሄዳሉ። እኛ አካባቢ ደርሶ አስፋልት ልክ እነሱ ሳገኝ ዝም ብዬ ከነሱ ጋር የተወሰነ ልሄድ ብዬ ሄድኩ። እቀጥላለሁ እንትን አላለኝም። ቀጠልኩኝ እንትን አለ ከነሱ ጋር አሰላ ገባሁ።
አንተ መንገደኛ መንገደኛ ማን መንገደኛ።
እነሱ በሰዓታቸው ነው የሚሄዱ። እኔ ግን ያው የተወሰነ ከነሱ ጋር ልሄድ በሚል ነው የጀመርኩ። ከዛ እንደዛ አሰላ ገባ። ከዛ በኋላ እንዴ ይሄን ስፖርት መጀመር አለብኝ በፊት ከማስበው ሀሳብ ጋር አጠናክሬ ቀጠልኩኝ። መስራት አለብኝ የሚል እቅድ እንትን አለኝ። ከዛ በዚህ ሁኔታ እያለው ቤተሰብ እየረዳው እንዲሁ ቤተሰብ ለቤተሰብ እየሰራው እየሰራው እያለው እዛ 12ኛ ክፍል ከጨረስኩ በኋላ በአጋጣሚ እኔ እንደዚሁ በቤተሰብ ስራና በራሴ እንደዚህ ወዲህ ወዲህ በምልበት ሰዓት እኔ የተማርኩበት ትምህርት ቤት የኛ አካባቢ ልጆች ነበሩና ትምህርት ቤት ብሎ ሲመጡ ሌላ ጊዜ እሮጣለሁ ትላለህ፣ ዛሬ እኮ መጥተው እንደዚህ ከትምህርት ቤት ለሩጫ ልጆች መርጦ ሄዱ አሉኝ። እነማንን ተመረጡ? እንትና እንትና እንዴት ነው የተመረጠ? እንደዚህ ውድድር አወዳድሮ እንትና አሸነፈ፣ እንትና አሸነፈ፣ ተመረጠ አሉኝ። እና ወረዳ ሄድኩኝ። እነሱ ከተመረጡ እኔም እንዴት አልሮጥም ምናምን ብዬ ሀሳቡን ስለጀመርኩት ያን ሀሳቤን ለማሳካት ነው ሄድኩና ወረዳ ጽሕፈት ቤት ስፖርት እንትን የት ነው ምናምን ብዬ ሳነጋግራቸው ሰው አገናኘኝ። ያናገርኩት ትሮጣለህ? አዎ እሮጣለሁ። ሮጠህ ታውቃለህ ከዚህ በፊት? አይ በትምህርት ቤት እንደዚህ ለስፖርት እንትን ምናምን እንጂ ስለ ሩጫ አላውቅም። እና ትችላለህ? አዎ እችላለሁ።
እሮጣለሁ እሮጣለሁ መች እቀመጣለሁ? እሮጣለሁ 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 መች እቀመጣለሁ?
ከዛ በቃ እሺ በዚህ ሰዓት በቃ እናወዳድራቸዋለን። በሚቀጥለው ሳምንት ከየወረዳው የተውጣጡ አሰላ ላይ ውድድር ይካሄዳል እና እያጣራን እያወዳደርን ይዘን እንሄዳለን በሚል ነገሩን። አንተ ስንት ነው የምትሮጠው ምናምን አሉኝ። ሮጬ አላውቅም። ያው በስም ነው እንግዲህ በዜና ምናምን ነው ትሮጣለህ? 21 መሮጥ እችላለሁ።
ግማሽ ማራቶን።
አዎ ልጆች ተሰባሰቡ። በቃ ዛሬ 10,000 ነው የምናካሄደው አሉ እና 10,000 እንትን አሉ እና አሸንፈው የመጡ ከዛ የተመረጡ ልጆች አሉ። አወዳደሩን። ሲያወዳድሩን እኔ አሸነፍኩኝ። 10,000 አንደኛ ነው። በዛን ቀጠሮ ቀን ተመለስን። አወዳደሩን፣ አሸነፍኩ። ለሶስተኛ ጊዜ ማወዳደሩን አሸነፍኩኝ። መጨረሻ አንድ ልጅ እነሱ በቃ ውጤት ለማምጣት ነው ጥረታቸው እና አንድ ልጅ ፈላልጎ ከሌላ ቦታ በጣም ጎበዝ ነው ብሎ በጣም ጥሩ ጎበዝ ልጅ ነው ተብሎ ይዞ መጡና ይህን ትችላለህ ወይ ምናምን አሉ። ትችላለህ፣ አሸንፈዋለሁ ብሏል። እንዴት ነው ትችላለህ ወይ ምናምን አሉ። ሳንወዳደር በምንድን ነው የማውቀው አልኩ። ተወዳድረን ነው እንጂ ሳንወዳደር አሸንፋለሁ ብዬ ምን አውቃለሁ አልኳቸው። ከዛ እሺ በቃ ዛሬ የመጨረሻ መጣሪያ ነው የምናደርገው አሉ። ተወዳደርን፣ እኔ አሸነፍኩ፣ ተመረጥን። በአራተኛ ቀን አሰላ ሄደን የወረዳ ውድድሮች ነበሩ። አሰላ ላይ አወዳደሩ። ይህ እንግዲህ ምንድነው በ3 ቀን ነው። አዎ በ3 ቀን በ2 ቀን ልዩነት ነው እንግዲህ ዋና ወደ ዋና ውድድር የገባ ነው። ይሄ አሁን እንግዲህ በ86 ነው።
ብዙ አትሌቶች የሚፈሩበት ወቅት ነበር።
አዎ አትሌት በጣም እንዳሁኑ የበዛ ሳይሆን ግን የሚወጣ አትሌት በጣም እንዳሁኑ በጣም የሰፋ አትሌት በየቦታው የምታገኝበት ጊዜ አይደለም። ግን ጥሩ ጥሩ አትሌቶች ይወጡ ነበር። በእንዲህ አይነት አጋጣሚ ወደ ሩጫ ገባው። ከዛ ለወረዳ ከተመረጥን ከወረዳ ወደ ዞን ሄድን ማለት ነው።
በሩጫው ዘርፍ ምሳሌ ነው የምትለው አትሌት ማን ነው? እንትናን አይቼ ነው እኔ ወደ ሩጫው የገባሁት የምትለው አትሌት?
ለእኔ ብዙ የምንሰማ የሀይሌን ነበረ። እኔ እንደውም 12ኛ አሰላ ሳልፍ ሀይሌ training ሲሰራ በአጋጣሚ አይ ነበር። እኔ ልክ ወደ ዘጠነኛ ክፍል አልፌ አሰላ high school ሲሄድ እሱ የሚጨርስበት አመት ነበር። 12ኛ የሚጨርስበት አመት ነበር። የዛችን አመት ነው ማታ ማታ ሲሰራ አገኘው ነበር። ከትምህርት ቤት መልስ ሲሰራ አገኝ ነበር የጫካ ውስጥ እና እኛ የምንኖርበት አካባቢ ጫካ ስለነበረ ከትምህርት ቤት መጥተን ውሃ ልንቀዳ ምናምን ወንዝ ወርደን እዛ ጫካ ውስጥ ዞር ዞር ስንል አንድ ሁለት ጊዜ ስሮጥ ምናምን እናይና እሱ ከዛ በኋላ ወደዚህ ነው የመጣ መሰለኝ። ከዛ ወደ እንትን ሲገባ ውጤት ሲያመጣ ሲያሸንፍ ምናምን እና ያ የእሱን እንትን እያዳመጥኩ ነው። ሀይሌን በጣም ማደንቀው ዲስፕሊን ነው። ሀይሌ ሁሉም ነገር ዲስፕሊን ነው። ተስፋ የሚቆርጥ ሰው አይደለም።
የጥቁር አርበኛ ዓለም ያደነቀው ቀድሞ አይናገርም ማሸነፉን ሲያውቁ ሁሌም ድል አድራጊ ይቻላል ነው መልሱ ድል አድርጎ ሲገባን ባንዲራ ነው ልብሱ።
ነገር ዲስፕሊን ስል ምንድነው? ፍላጎትን ሁሉ ገድበ አትሌቲክስ ውስጥ ረዥም ዓመት መቆየት ማለት በጣም ከባድ። አትሌቲክስ በነገራችን ላይ እንደው ለሰው ማሾፍ እንዳይመስል እንጂ ገዳም እንደመግባት።
እስኪ በኔ ሞት ጽድቅ ወይስ ኃጢአት ልናዘዝ ይፍቱት።
ከቤተሰብ እንኳን ትቆጠባለህ። ከቤተሰብ ከራስ ቤት ልጅ እንኳን ቢኖር ከልጅ ትቆጠባለህ። እንደፈለግ ከቤተሰብ ጋር እንደፈለግ መሆን አትችልም። የቤተሰብን ህይወት ሰው ነህና ማህበራዊ ህይወት ትኖራለህ ከቤተሰብ ከወደ ውጭ እንኳን ቢቀር ማለት ነው። በቤት ውስጥ ማህበራዊ ህይወት ከቤተሰብ ጋር ህይወት ትኖራለህ። ያን ሁሉ ገድበህ የምትኖርበት ነው። ገዳም እንደመግባት በቃ በጣም አትሌቲክስ በጣም ከባድ ነው።
እውነት ነው።
አፋላጊ።
የመጀመሪያ የክለብ ተሳትፎ ሙገር እንደሆነ ይታወቃልና ወደ ሙገር የገባበት አጋጣሚ፣ የሙገር ክለብ ቆይታ ምን እንደሚመስል ደግሞ እናወራ።
ወደ ሙገር ክለብ የገባሁት አጋጣሚ ክለብ ለዞን ወደ ውድድር ወደ ዞን የሄድን ጊዜ ውድድሩ በ2 ቀን ተጠናቀቀ። አሁን በስንተኛ ነው ቀን ዝም ብሎ ለወረዳ ለካ እንደዚህ አይነት ሰው ተመርጧልና እንድትልኩልን የሚል መልእክት ለወረዳ ይላካል። ከዛ በጥየቃ በጥየቃ ይመጡና ሰፈር እንደዚህ ተመርጦ ስለነበረ አሰላ እንዲሄድ አሰላ ሄዶ እንዲያነጋግር እና ንገሩት ተብሎ እኔ ሰፈርም አልነበርኩም። ከዛ ማታ ስገባ እንደዚህ አይነት እንትን እሰማለሁ እና ከዛ በማግስቱ በጠዋት ተነስቼ ሄድኩኝ። ገብሬ የአርሲ አሰልጣኝ የነበረ በፊት ገብረ ጻዲቅ ተስፋ የሚባል እና ብዙዎቹን ያሰራ እኔን ገዛኝን ብዙዎቹ ያው እሱ ያሰራቸው ናቸው። ከኃይሌም አብሮ ሰርቷል መሰለኝ። ብዙዎቹ ከቀደም ያሉት አብሮ ሰርቶ እዚህ የደረሱ ናቸው እና ያውቁታል። ስለ ገብረ ራሱ ኢትዮጵያ አትሌት ፌዴሬሽን ገብረ ጻዲቅ ተስፋዬን በደንብ ያውቀዋል። እና አጋጣሚ እሱ ልጆች እያሰራ አገኘውና ሳነጋግረው እንደዚህ እንደዚህ ተብዬ ነው የመጣ ምናምን ስለው እኛ ጋ ነው አለኝ። Training ሰራን። ለውድድር ወደ ጅማ እንሄዳለን። እኔ ያው አዲስ ነኝ፣ training ሰርቼ አላውቅም። አሁን አንተ 5000 እና ግማሽ ማራቶን ነው የምትሮጠው። ያው ውድድሩ ተካሄደ። የዛኔ ከሙገር አምቦን ወክሎ የሚወጡ ልጆች ነበሩ። ሙገር ክለብ በዛ ሰዓት ክለብ ወክሎ በራሱ በክለብ መወዳደር አይችልም። ከዛ 21 ውድድር ተካሄደና 21 አስገቡ። በሸራ ጫማ ነው የምትሮጠው ነው። ያኔ ሙገር የነበሩ ሲሳይ በዛብህ የሚባል ልጅ ነበረ አውስትራሊያ ከነ አሰፋ መዝገቡ ጋር ወጣቶች ሄዶ የጠፋ ምናምን ታስታውስ እንደሆነ በዛ ሰዓት አውስትራሊያ ወጣቶች የተካሄደና አሰፋ ሶስተኛ ነው ሁለተኛ የወጣበት እዛ ሄዶ የጠፋ ልጅ ነው እና በጣም ጠንካራ ልጅ ነው። ከነሱ ጋር ሮጠን እነሱ እሱና ማሞ ቀጀላ የሚባል ሲሳይ በዛብህ አንደኛ፣ ማሞ ሁለተኛ፣ እኔ ሶስተኛ ሁኜ ገባሁ። እዛ ላይ ሶስተኛ ሆንኩኝ እና እዛ ላይ ሶስተኛ ሆንኩኝ። እኔ ያው የመጀመሪያ ሩጫ በጉልበት ነው የምሮጠው እዛ ሰዓት ማለት ነው እና ሲሳይ በዛብህ አታለ እንደው መለኝ እኔን አቁሞ አቀዝቅዞኝ እንትን ካለ በኋላ ያኛው ጓደኛ ወደ ኋላ ቀርቶ ነበር።
መቆጠብ ምናምን የለም።
እሱ ከደረሰ በኋላ ሲሄድብኝ እኔ ከነሱ ጋር መሄድ እንትን አልቻልኩም እና ሶስተኛ ወጣ እና የሙገር ቆይታዬ እኔ ገዛኝ አንድ ጊዜ ነው የገባ ነው። አንድ ቀን ነው የተቀጠርነው። አንድ ጊዜ እንትና እኛ ከገባን ጊዜ ጀምሮ እኛ ሁሉ ነገር እየተስተካከለ ነው የሄደ። ከዛ በፊት የነበረ የሙገር አትሌቲክስ እየተሻሻለ ነው። በደሞዝም በሁሉም ነገር አያያዙም የትራንስፖርቱም ጥሩ እየሆነ ነው የመጣ። ምክንያቱም ሙገር በዛ ሰዓት በጣም ለአትሌቲክስ ውጤት ትኩረት ሰጥቶ በሚሰራበት ጊዜ ነበረና ለአትሌቲክስ ውጤቱ በዛ ሰዓት ኢንጂነር ግዛው ተክለማርያም ትልቅ ትልቅ መቶ መቶ ማለት ይቻላል ትልቅ ድርሻ ነበራቸው እና በጣም ለእኛም እድገት ለእኛም ለውጥ በጣም ትልቅ ትልቅ አስተዋጽኦ እንትን ያላቸው ሰው ናቸው እና አትሌቲክሱ እንዲያድግ ትልቅ ትልቅ ድርሻ የነበራቸው ሰው ናቸው እና እሳቸው በየጊዜው እያገኙን ያነጋግሩ ነበር። እኛ ሙገር ተቀጥረን ምንም ነገር የተቸገርነው ነገር አልነበረም። በዛ ሰዓት እኛ እንደተቀጠርን ደሞዙም ለሁሉም ሰው አትሌቶች ጭማሪ ተደረገ። አሰልጣኝም በቋሚነት በሳምንት 3 ቀን ነው የሚሰራ፣ እንዳሁኑ በየቀኑ አልነበረም training እና በሳምንት 3 ቀን አሰልጣኝ ተቀጠረልን። ሻምበል ቶሎሳ ቆቱ በዛ ሰዓት ተቀጥሮ ኦሮሚያ ነበረ እሱ በዛ ሰዓት ሙገር እሱ አትሌቶቹን እንዲመለምል ያደርግ ነበር። ከኦሮሚያ ጋርም ቅርበት ስለነበራቸው ሙገር እሱ አትሌቶቹ ለሙገር እንዲመለምል ያደርጉ ነበር እና ግን እኛ ስንቀጠር ሙሉ በሙሉ በቃ ሰርቪስም ተመደበ፣ ሁሉ ነገር እንትን አለ። ልጆቹም ታች ሙገር የነበሩ ልጆቹም ወደዚህ ወደ አዲስ አበባ መጡ። እዚሁ training ጀመርን። እንደዛ እሱ ነው እንግዲህ አሰርቶን ለዚህ ውጤት አበቃ። ውጤታማ የነበሩ አትሌቶች ብዙ ናቸው። ለምሳሌ ቅድም ያነሳው ሲሳይ በዛብህ በጣም ጎበዝ አትሌት ነበረ። ማሞ ቀጀላም በጣም በጣም ጎበዝ ጠንካራ አትሌት የነበረ ነው ሙገር ውስጥ። አበበች ንጉሴ የምትባል ሀገር ወክላለች። ከኔ ጋር የነበሩ እንግዲህ ገዛኝ አበራ ያው ታውቃለህ፣ ሲድኒ እና ኤድመንተን በማራቶን ወርቅ ያመጣ።
ነው። ተስፋዬ ጅፋር ከኛ ቀጥሎ እንግዲህ ቀነኒሳ መጣ። ከዛ ታሪኩ፣ ገንዘቤ ዲባባ፣ መሐመድ አማንም በዛ ሰዓት ገንዘቤና የመሐመድ አማን የተቀራረቡ ናቸው። ሙገር ብዙውን አልተመዘገበለትም እንጂ ብዙ አትሌት በቀነኒሳ ብቻ ብታስበው፣ በገንዘቤ ብቻ ብታስበው እንግዲህ ምን ያህል ወርቅ እንደመጣ፣ ምን ያህል ሪከርድ እንደተሰበረ።
አፋላጊ አፋላጊ።
በበርካቶች ዘንድ አይረሴ ስለነበረው የሲድኒ ኦሎምፒክ ደግሞ እናውራ። በዚህ ውድድር ላይ በማራቶን ዘርፍ አገርህን ወክለህ ሶስተኛ በመሆን ለሀገርህ የነሐስ ሜዳሊያ አምጥተሃል። በተለየ መልኩ ውድድሩን እንዴት ታስታውሰዋለህ?
ሲድኒ እንግዲህ በኢትዮጵያ ታሪክም በእኛ ሕይወት ውስጥም ትልቅ የመጀመሪያችን ነው። እኔ የመጀመሪያ ነው፣ ገዛኝም የመጀመሪያው ነው። ሁለታችንም ከሙገር ነው። ሶስተኛ ሰው ተስፋዬ ጅፋር ነበረ። በአጋጣሚ እሱ በህመም ምክንያት ነው የቀረ። እንደውም ከሁለታችንም የመጀመሪያ ሰዓት የሱ ነበረ። እሱ ታሞ ቀረ። ከሙገር ተመርጠን ሀገር ወክለን ነው ሲድኒ የሄድነው። በህይወታችን የመጀመሪያ ዓለም አቀፍ ሀገርን ወክለን ተወዳደር ነው። ትልቁ ይሄ ውድድር ደግሞ ስንወዳደር ክለብ ተቀጥረን በአራተኛ ዓመታችን ነው። በ88 ተቀጥረን በ92 ነው ሲድኒ የተወዳደርነው እና
ምን ይመስል ነበረ ከውድድሩ ጅማሬ እስከ ፍጻሜ ያለውን ነገር?
እኔ፣ ገዛኸኝ አበራ፣ ስምረቱ አለማየሁ ተሳታፊ የነበር ነው። የሚሰማን በዛ ሰዓት እኔ በግል የሚሰማኝ እንደ ሰውኛ ውጤት አስመዝግበን እንገባለን የሚል ሀሳብ ነበረ። ለምን ጭንቀት ሰው ከዛ ከኛ በፊት ደግሞ የተወሰኑ ውድድሮች ተካሂዶ ውጤት የመጣበት ነበር። ወርቅ ብርም ነሐስም የመጣበት ነበረና አንተ ከዛ ውስጥ አንዱ የመሆን እንትን ጉጉት አለ። እኔስ ምን አምጥቼ ራሴ ሀገሬን አስጠርቼ ራሴ ስሜን የስም እንኳን አይደለም ኃላፊነት አለ አይደል? ያን ኃላፊነቴን እወጣለሁ ወይ? ሀገር ግን ሲሆን ከብዳል፣ ሀሳብ አለ፣ ህዝብ ይጠብቅሃል፣ አብረህ የሄድካቸው ሰዎች ይጠብቁሃል። ምን ያመጣ ይሆን የሚል ነገር አለና ያ ነበረ እኔ በግሌ የጨንቀኝ ሀሳብ ሆኖብኝ ነበረና ግን ወደ ውድድር ስንገባ እኛ እኔ በግል ምንም ስለ ውድድሩ የምናስበው ነገር አልነበረም። መሮጥ ብቻ ነው። በቃ ተተኮሰ መሮጥ።
He did a lot of the front running and pushed the two Ethiopians very hard before the final breakaway.
The bronze medalist representing Ethiopia, Tesfaye Tola.
Tesfaye Tola from Ethiopia, the bronze medalist in the marathon. Outstanding performances by distance runners from Ethiopia. Tesfaye Tola receiving the final medals to be awarded at these most memorable Olympic Games.
እና ፍላጎታችን በቃ የቻልነውን ያህል ይዝን ማሸነፍ ምንችለውን ያህል ማድረግ ነበርና እግዚአብሔር ይመስገን ተሳክቶ ሁለታችንም ውጤታማ ሆነን እኔ ሶስተኛ እሱ አንደኛ ነው። ያ አንድ ሰው ነው በመሀላችን የነበረ ኬንያ።
ከፍ አለ ከፍ አለ ከፍ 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 አለ ከፍ አለ ከፍ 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 አለ።
አድማጮች፣ ከአትሌት ተስፋዬ ቶላ ጋር የነበረን ቆይታ ያደመጣችሁትን ይመስል ነበር። ሳምንት ተከታዩንና የመጨረሻውን ክፍል ወደ እናንተ የምናደርስ ይሆናል።
አሁን አትሌቱ ገና ክፍለ ሀገር ወይ ደግሞ ከተወለደበት አካባቢ ሲመጣ ወደ መናጀር ነው የሚገባ።
አፋላጊ።
አትሌቱንም አሰልጣኙንም ወቅሰው አይሆንም። የተዳከመ አሁን ክለብ የለም።
አፋላጊ።
ወቅትህን ጠብቀህ ትሮጣለህ። ወቅት ሲደርስ ደግሞ ከሩጫ ግድ ሳትፈልግ አንተ ብትፈልግም ሳትፈልግ ትወጣለህ።
ሳምንት ተከታዩንና የመጨረሻውን ክፍል ወደ እናንተ የምናደርስ ይሆናል። ዳዊት አመሃ ፕሮግራሙን አዘጋጅቼ ወደ እናንተ አደረስኩ። መልካም ሳምንት ተመኘሁ። ሰላም።
ከፍ አለ ከፍ አለ ተውለበለበ ባንዲራችን በሲድኒ ኦሎምፒክ ጀግኖቻችን። ከፍ አለ ከፍ አለ ሰንደቅ ዓላማችን ባንዲራችን በኦሎምፒክ ጀግና አትሌቶቻችን። በሆታ በእልልታ ልንቀበላችሁ
በድል ግቡ ብለን እንደሸኘናችሁ
ኮራን አላፈርንም በጀግንነታችን።
እኛ ደስ ብሎናል እንኳን ደስ ያላችሁ።
ኩራት ኩራት ብሎናል በኃይሌ በኃይላችን፣ ኩራት ኩራት ብሎናል በደራርቱ በአበባችን፣ ኩራት ኩራት ብሎናል በሚሊዮን በተስፋችን፣ አኮራችን አስጌጠችን የእኛ ጌጤ አለኝታችን፣ እንደ ዛሬው ንጋችን አሰፋለን መመኪያችን፣ በገዛኸኝ በአንበሳችን በተስፋዬ መከታችን፣ የማራቶን ድል ክብራችን ተመልሶ ገባጃችን። የኦሎምፒክ ጀግኖቻችን መኩሪያ ናችሁ ለኢትዮጵያ ሀገራችን። የኦሎምፒክ ጀግኖቻችን መኩሪያ ናችሁ ለኢትዮጵያ ሀገራችን።
አፋላጊ።
እነማን ነበሩ ፊት ከዘመኖቹ፣ ፊት ከዘመኖቹ?
የኢኮኖሚ ዋልታ ቡና ቡና፣ የገቢ ምንጫችን ቡና።
አፋላጊ። አፋላጊ።